ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ ከስንት ናፍቆት በኋላ ተነፋፍቀን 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 ዛሬ እንግዲህ ብቅ ብለንላችኋል። ማሪ አልናፈቁሽም እንዴ?
ውይ በጣም የናፈቀኝ፣ ቪዲዮ መስራት ራሱ እንዴት እንደናፈቀኝ።
አዎ ያው ትንሽ ሀገራችን ሁኔታ የነበረው ነገር ያው አሁንም ሰላም አይደለም፣ ግን ትንሽ ይብረድ ብለን አስበን ነው ከእናንተም ጠፋ ያልነው። መሀል ላይ አጋጣሚ ከነፋኔ ሳምሪ ጋር ብቅ ብለን ነበረ። ዛሬ ደግሞ የኢዮብ ልደት ነው።
እንኳን ተወለድክ ኢዮባዬ።
እንኳን ተወለድክ። ይህን ፕሮግራም ስታይ ዛሬ እንግዲህ አሪፍ ፕሮግራም ነው ልናዘጋጅለት ያሰብነው። አጋጣሚ ግን ጠዋት ላይ እሱ ጋር ሄደን ያው ከእሱ ጋር ብዙ ሰዓት ወሰደብን የተቸገሩ ሰዎችን ስንረዳ ምን ስንል እና ሰዓት መሸብን ሳናስበው፣ እግረ መንገዳችንም ደግሞ ኬክ ገዝተን ነበረ የመጣ ነው። አጋጣሚ ከኋላ ወንበር ነበር መኪና ላይ ያስቀመጥነው እና ምን ተከሰተ ይሄን ውድ?
እድሜ ላንተ፣ ፍሬኑን ስትይዘው ኬኩን አጣው።
አዎ እንግዲህ ድንገት ነው አጋጣሚ ሰው ገባብኝና ፍሬኑን ሲይዘው ለኬኩ ተንሸራቶ ወደቀና አጋጣሚ ወድቆብን ይሄው ይሄ እዚህ ጋር ተገምሷል። ወደዚህ ግማሹ ተገምሷል። ከላይም ነካክቶብናል። ያው ማርዬ እዚህ ጋር ልሳው ነው እዚህ አካባቢ ወደዚህ ገፋ ትንሽ አድርገነዋል።
ገፍተን አስተካክለነዋል። ይኸው
ይኸው እዚህ ጋር ራሱ ለቋል። እንግዲህ ይሁን ይበቃል።
ይሁን ይበቃል። እንግዲህ በደንብ እንዳጥለው ከዚህ የባሰ
እናዝናለን። እዮብዬ ፕሮግራሙን ስታይ እንግዲህ በደንብ ትዝናናበታለን ብለን ተስፋ እናደርጋለን። እና እግረ መንገዳችንን ምን አሰብን፣ እዮብን surprise ልናደርገው ቤት ያው ጠርተነዋል። ከዛ በኋላ ልክ ሲመጣ ቤት ከገባ በኋላ ያው እንደ normal ቁጭ አድርገነው ያው ኬኩን ይዤ እመጣለሁ ማለት ነው። ከዛ በኋላ ምን ይሆናል እስቲ ውድ ንገሪያቸው።
ያው እንግዲህ አሁን የኬኩን መበላሸት ምክንያት በማድረግ አንድ prank ልናደርገው አስበናል። እሱ ምንድን ነው? ያው መልካም ልደት ብለህ ነው ኬኩን ይዞ ባባ አንተ ትሻላለህ።
እኔ ይሻላለሁ።
ጠብ ለማንሳት እኔ ይመቻለሁ። እና ኬኩን ይዘህ ስትመጣ የሆነ ወይ አደናቅፎ የሚሆን ብቻ የሆነ ነገር አድርገህ ኬኩን ይጥለዋል ማለት ነው። እና ያው የተበላሸውን ኬክ ነው ይሄንን ነው የምንጥለው። ሲወድቅበት ያው እንግዲህ ለምን ወደቀ እንጋደላለን። በየው እሱ ልደቱ በቃ ደስ ብሎትኝ ሊል ሲል
ምን ሆኖ ነው? ምን ሆኖ ነው? ቀስ ብላ እንትን አትልም እንዴ ምናምን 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 ብለሽ ያው ፊልምሽን በደንብ አድርገሽ ትውን ታደርጊያለሽ።
ኧረ acting አያቅተኝም። እተውናለሁ። እንዳትቀየመኝ ግን በምናገርክ ነገር።
ችግር የለውም። ከዛ በኋላ በመሀል እዮብን ወፍ እናደርገዋለን። በቃ ልደቱን ሀዘን እናስመስለዋለን እና በቃ ተጣልተን የምር አንቺም ወደዛ አንቺም ወደዚህ እንኮራረፋለን።
እንዳታናግረኝ።
ከዛ እዮብ ምን እንደሚል እንግዲህ የምናየው ይሆናል። ከዛ በኋላ መጨረሻ ላይ ግን ያው እንግዲህ አዲስ ኬክ የተሻለ ሁለተኛ ኬክ።
ሁለተኛ ኬክ ገዝተናል። አሁን ይሄኛው ስለተበላሸ ስለወደቀ እንዳለ ሙሉ ተጨማልቋልና ሁለተኛ ኬክ እንግዲህ ተመልሰን ሄደን ገዝተን መተናል። እሱን ደግሞ በኋላ ነው የምናሳያችሁ። እሱን ከኢዮብ ጋር አንድ ላይ ታዩታላችሁ።
መጨረሻ ላይ እንግዲህ happy birthday ብለን በእሱ እናከብር ይሆናል። እንግዲህ እስቲ የኢዮብን reaction አብረን የምናየው ይሆናል። በጣም ነው የምንወዳችሁ፣ በጣም ናፍቃችሁናል። እስቲ ፕሮግራሙን በ like እና subscribe ቤተሰብ ያልሆናችሁ ቤተሰብ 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 ሁኑና አብረን እንግዲህ የተማማርን የተጫወትን ፈታ እያልን እንቆያለን ማለት ነው። ያው በዚህ ውስጥ ግን ዋና ማስተላለፍ የፈለግነው ቁም ነገር በነገሮች መሀል በባለትዳሮች መካከል ግጭት ሊፈጠር ይችላል። ግን አንዱ ሰከን ማለት እንዳለበት፣ አንዱ ሞቅ ሲል አንዱም እየጋለ ከመጣ ብዙ ትላልቅ የምንላቸው ብዙ ዓመት የቆዩም ትዳሮች ሁላ የሚፈርሱት በትናንሽ እንደው በቃ እዚህ ገባ በማትያቸው ምክንያቶች ነው እና ትዕግስት እንደሚያስፈልግ ለማሳየት ነው። እንግዲህ እስቲ የሚፈጠረውን አብረን እናያለን።
የኢዮብንም ጭንቀት በዛው እናይለታለን። ምን ያስታርቀናል?
እንግዲህ እስከዛሬ እኔና አንቺ ግን እኔና አንቺ ግን ሰርተንበት እናውቃለን።
ግን እሱ ላይ እኔ ሰርቼበታለሁ።
አንዴ ሰርተናል አይደለ? አንዴ አይ ሁለታችን አብረን
ምን አድርገነዋል?
ለባል ዶሮ ተደፋ ምናምን ብለን እንደውም አጋጣሚ ከመደፋቱ ጋር ተገናኘ።
አሁን ደግሞ እስኪ እንግዲህ ለወንድሙ ነው ወይስ ለወንድሙ ሚስት ነው የሚያደላው እናያለን። ለወንድሙ ካደላ ግን
ዋ በቃ እየመጣ ነው አሁን። ከበር ተቀብለን እንግዲህ ያው የተለመደው ድራማችንን እንሰራበታለን ማለት ነው። ዝግጁ?
ዝግጁ።
እሺ ቻው። መጣ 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 መጣ። ግባ ግባ። በሩ ጩኸቱ ያስቸግራል እ ያስቸግራል።
ምንድን ነው?
ለምን እንደሆነ አላውቅም።
ኧረ ምንድን ነው የምትቀርጸው ነው እንጂ።
እንዴ ልደት አይደል እንዴ?
ታዲያ ሆ
ማስታወሻክ ነው።
ፕሮግራም አስባችሁልኝ ነው?
ቁጭ ብለን ነው የሚመጣው።
Interview ልታደርጊ ነው?
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ቁጭ በል።
ከዛስ?
ከዛ በኋላ ምን አልኩሽ፣ በቃ ባለ ልደት እንኳን ደስ አለ።
ወይ ከዚህ በኋላ በቀሪ እድሜ ምን እንደማደርግ ነው የምጠይቂኝ ነው?
ማግዬ ካሜራውን ቁጭ አድርግና ነው።
በቃ ካሜራው ይቀመጥና ከዛ ፕሮግራማችንን እንሰራለን። እሺ ተረጋግተን እ? እሺ።
እሺ ጠይቂኝ።
ወይ እንግዲህ
እሺ።
ባለ ልደታችን እንኳን ደህና መጣክ።
አልተጣመመም?
አይ ደህና ነው፣ ቆንጆ ነው።
ተቀበለሽ።
Interview እንደዚህ ልበላ በቃ።
የኔ ውድ ወንድም። እስቲ
ስንት ዓመት ነው?
ወይ እድሜን አልናገርም፣ በጣም ይቅርታ።
ትክክለኛው እድሜ ይሄን ነገር። ወይ ደግሞ እንደሆነ ሰው 18ን ካከበርኩ 5 ዓመት ሆኖኛል። ከዚህ በኋላም 4 ዓመት የመቆየት አስባለኝ በዚህ እድሜ ላይ እያልክ።
ቅኔ ምናምን ላውራ፣ ቅድሜ ላውራ፣ ከዛ ቅኔ ላውራ፣ ከዛ እነሱ ይዝረፉት።
እሺ አውራ።
ይወቁት። እሺ፣ ከዚህ በኋላ ከ7 ዓመት ምናምን በኋላ ትዳር መያዝ እፈልጋለሁ።
7 ዓመት?
13 ዓመት ነው። አይ 7 ዓመት አይደለም። አይ ወይ ከ3 ዓመት ከ4 ዓመት በኋላ ትዳር መያዝ እፈልጋለሁ። እንግዲህ ከ2 ዓመት ምናምን በኋላ ብዙ ነገሮችን ሰርቼ መለወጥ እፈልጋለሁ።
ስለዚህ በቃ እንደዛ ከሆነ በቃ ከ2 ዓመት በኋላ የማግባት ሀሳብ ስላለው፣ ከ3 ዓመት ነው ያልከው?
እድሜን ገምቱት። ከ2 እስከ 3 ዓመት።
ከ2 እስከ 3 ዓመት በኋላ የማግባት ሀሳብ ስላለው፣ ከ2 እስከ 3 ዓመት በኋላ የማግባት ሀሳብ ያላችሁ ሴቶች ካላችሁ
እድሜያችሁ በእናንተ መጠን ገምቱ።
አይ እሱ አይደለም፣ ወረፋ መያዝ ይችላሉ።
CV ያስገቡ።
አዎ CV ያስገቡ። ከዛ በኋላ ያው
DV ነው እንዴ? እሺ አይ
በጣም ነው ደስ ያለን። እንኳን ተወለድክ። ያው በራስህ የዩቲዩብ ቻናል፣ በኢዮቤል ዩቲዩብ ቻናል ሰዎችን ስትረዳ ነበር። ዛሬ ደግሞ እኛ
ተስተካከል።
አዎ ዛሬ ደግሞ እኛ አንተ የሆነ ነገር ያሰብነው ነገር አለ። እስቲ ግን የማትረሳው የልደት ገጠመኝ ካለ ወይ አዎ።
ገጠመኝ? ለተገጠመኝ አይ
መጀመሪያ አንተ እያሰብክ እኔ ልንገርህ። በእኔ በልደቴ ዕለት ማለት ነው፣ ምናልባት ተናግሬው ከሆነ አላውቅም። ከዚህ በፊት እንትን አዲስ ልብስ ማዘር አልብሰኝ በቃ ፏ ብትን አድርጋኝ፣ ከዛ በኋላ የቤት ፕሮግራም ሁሉም ነገር የተዘጋጀ ነበር። ድሮ ድፎ ዳቦ ምናምን ምናምን ነገር ነበር።
ልጅ እያለ?
አዎ ልጅ እያለን ሁሉ ነገር ተደርጎ፣ ከዛ እኔ ወጣሁና እናቴ ጭቃ ላይ ተንደባልዬ ምን ብዬ ስጫወት ቆይቼ ጭቃ በጭቃ አድርጌው ቤት መጣሁልሽ። ማዘር ተናዳ መኝታ ክፍል ውስጥ አስገባችኝና እንዴት እንዳደረገችኝ ታውቂያለሽ? እንደዚህ እንዲህ አድርጋ እንዲህ ነው ይሄን እንዲህ ነው ያነሳችው ብታይ። እና በዛው በቃ ቁስል በቁስል ሆኖ ነው ልደቴን ያከበርኩት። እና ፎቶ ላይ ራሱ አለ ቁስሌ።
አይ አስቸጋሪ ልጅ ነህ።
እኔ ግን ገጠመኝ
አዎ በጣም ጨዋ ነኝ። አንተ ነው የሚልህ
ማለት እንደዚህ fun የሚያደርግ ምናምን ገጠመኝ የለኝም። ምንም የለኝም።
እሺ አሁን surprise አለን። Surprise ይዤ እመጣለሁ።
ኧረ ጓጓ እኮ ብታይ በስመ አብ።
ከነጋ ምድር የበላው እንጀራ ነው የበላው።
አዎ፣ እንጀራ ነው።
ማሪ አንቺ ታመጫለሽ?
አይ አንተ አምጣለት፣ እኔ ላዋራው።
እሺ ጠይቂ ውስጥ አንዳንድ ነገር ትምህርት ምናምን ስራ።
እንዴት እንዴት እየሄደ?
አይኑን ጨፍኞ ግን እንደዚህ ከሚሆን ወይስ ተይው ግን ተይው።
አይ ያው surprise አይደል እንዴ? አይ ላም በሌለበት ኩበት ለቀማ የሚለው አባባል በጣም ነው ደስ የሚለው። ላም በሌለበት ኩበት ለቀማ።
ዝግጁ ናችሁ?
ዝግጁ ነን።
እሺ yes.
እንኳን ተወለድክ።
Yes. ወይኔ።
ወይኔ ኪዳነ ምሕረት።
ተው ተው በቃ ተው። እንዴ!
ምን አስበህ ነው ግን? እያየህ አትሄድም እንዴ ፍቅር?
እማ እንዴ ድንገት አስቤው ነው እንዴ? ሰው ፈልጎ ይወድቅበታል እንዴ?
አይመስልም ግን ስትታይ። አሁን ይችን አንድ ኬክ ማምጣት አቅቶ ነው? ራሴ ባመጣ ይሻለኝ ነበረ። ምን አይነቱ ነው በእናታችሁ?
ተው ተው ተነሳ።
እማ ያምሻል እንዴ? ምን ለማለት ፈልገሽ ነው? አንቺ ወርቆብሽ አያውቅም እንዴ እቃ?
አያውቅም። እኔ ወድቆብኝ አያውቅም። ለዛውም በልደቱ ቀን ልጁን surprise ልናደርገው ደስ እንዲለው ነው እንጂ ጭራሽ ቀኑን ለማበላሸት ነው እንዴ ዛሬ ቅድም።
አንቺ ያምሻል እንዴ? ቢያንስ ከሰው ፊት ምናምን ስትናገሪኝ አታፍሪም እንዴ?
ምን ወንድም ነው ምን እንዳትሆን ነው?
አንቺ ስነ ስርዓትሽን ያዢ።
እውነቱን የተናገርኩት ምን ሆንክ? እያየህ አትሄድም?
የምር አዲስ ረፍ።
አደናቀፈኝ ምንጣፍሽ።
ሰማይ ሰማይ ያሳያል። መሬት መሬቱን እያየ በስርዓት መጣ።
አንቺ ሲጀመር ምንጣፉን በስነ ስርዓት አታስተካክይም እንዴ? ቤቱን ስታስተካክይ።
ኧረ እባክህ ራስህ አታስተካክለው።
አዲስ በቃ
አንቺ በእናትሽ ስነ ስርዓት የማይሆን ነገር አትበይ።
የሰው የልደት ቀን አበላሸ እንዴ? ድሮንም እኮ
በቃ በጣም ደስ ያለኝ ይኸው።
ምን አሁን ይሄ እንደዚህ ሆኖ ምን
ምን ትበለዋለህ አንተ? ተው በእናትህ ወደዛ ደግሞ ይሄም እንዳለ አበላሸብኝ እንጂ ምን
ይኸው በጣም ደስ ይላል። በቃ ይኸው።
እማ ስነ ስርዓት እሺ።
ምን እንዳትሆን ነው?
እማ ስነ ስርዓት። አንቺ
ምን እንዳትሆን ነው ንገረኝ። ምን እንዳትሆን ነው?
እንዴ ያማችኋል እንዴ? ኧረ ማርያም እንዴ በቃ በጣም ደስ ያለኝ እያልኩ እኮ ነው እንዴ።
እንዳለቀልቅሽ እሺ።
እንዳታስበው።
እንዳለቀልቅሽ በቃ ይኸው።
ማታል እንዴ እብድ።
እብዱማ ራሱ።
እንዴ አሁን ቪዲዮ ውስጥ የምገባ ነው እንደዚህ የምትሰዳደበው?
አንቺ በእናትሽ ስነ ስርዓት አቦ እኔ ሚስቴ ስለሆንሽ ነው። እሺ እኔ ሌላ ሴት ላይ እንዲህ አፍንጫሽን ነበር የምልሽ።
ልጠይቅህ እኮ ነው ያማል እንዴ? ምንድን ነው እንደዚህ የምትለው? በቃ ደስ ብሎኛል። እንዴ አንቺ
ስርዓት ቢኖርማ ኖሮ እኮ ከሱ ፊት እንደዚህ አትናገረኝም ነበረ። ጥፋቴ ነው ብለህ አርፈህ ቁጭ ትል ነበረ።
በቃ እንደዚሁ እናክብረው። በቃ
ጥፋት አይደለም እያየህ ሄደህ አታስቀምጠውም በስትክክል። ልደቱ እኮ ነው።
ተይው በቃ።
ለአንተ ልደት እንደዚህ ባደረግብህ ምን ትላለህ?
እኔ ደስ ነው ያለኝ እኮ።
ደንባራ።
እንደውም እንደዚህ ምን አሁን ገጠመኝ የለኝም ነበር፣ ገጠመኝ አገኘሁ። በቃ።
ይሄ አንተ ምን ገጠመኝ ነው?
ምንም ችግር የለም። ያው በጣም ደስ ይላል።
አይ እኔ እግዚአብሔር
አብላው እንጂ አብላው አብላው ና አብላው። ሰው እንዲበላው ራሱ የፈለግክ አትመስልም። ምን እዚህ
በቃ ደስ አሁን ቪዲዮ እንሰራ በእናትሽ በቃ ና እ
ኧረ በእናትህ ሙዴን ሁላ ከነበችው። እኔ አሮጌት አግብቼ ነው እዚህ የተሰቃየሁት።
ውይ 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 ውይ። ወጣቱ የኔ ወጣት።
ምን ሆናችሁ ነው?
ድሮንም እኔ እዚህ surprise ብዬ ደግሞ ማስመጣቴ።
ይሄ በጣም ደስ የሚለው በቃ በማርያም አታስጨንቁኝ። እ?
እሺ የልጁን ፕሮግራም አናበላሽ። እሺ ስነ ስርዓት ያዢ።
እዛው በዘባ ያክብር። በዚህ ኬክ አላከብርም።
ምንድን ነው በዚህ ኬክ የማታከብሪው? እኔ አውቄ ነው እንዴ ጣልኩት?
አይ ሳታቅ ነው።
በቃ የሚያጣላ ነገር እኮ አይደለም።
አንተ እያያት አይደል እንዴ? ወንድ አይከበርም እንዴ? ቢያንስ ታላቅሻ በእድሜ እንኳን እበልጥሻለሁ እኮ።
የኔ ወንዳ ወንድ እንዴት ነህ? ወንዳ ወንዱ።
ትባባላላችሁ? የምር ነው።
ኧረ እኔ የማላቅባትን ጸባይ ነው ያመጣችብኝ።
ምንድን ነው በቃ ይኸው normal እኮ ነው። በዚህ መቀጠል እንችላለን።
እዮብ አንተ ዝም በል በእናትህ። አንተ ምንም የምታውቀው ታሪክ የለም።
ጣሉ ታዲያ
መጀመሪያ ጀምሮ surprise እናድርገው ስለው ጀምሮ ደስተኛ አልነበረም። ሆን ብሎ ነው እንደዚህ ያደረገው። ሲጀመር መጀመሪያም ደስተኛ አልነበርክም። ደስተኛ ብትሆን ኖሮ በስርዓት አምጥተህ ታስቀምጥ ነበረ።
እንደዚህ ነገር የምታወሩት?
በጣም አናደድሽኝ ማርያም።
ምንድን ነው?
Surprise!
Happy birthday። መጥረጊያ ሶፍት ስጠው። ቆይ ሶፍት ላምጣልህ።
ሲጀመር እንዴት እንደዚህ ትነጋገራላችሁ?
ወንድሜ የኔ ወንድም ኩሩ ወንድም አይን ውስጥ ገባ እንዴ?
ገጠመኝ አገኘው።
ማሪ።
እኔ እስገባ ወይኔ።
እኔ ላይ ይዞ እኔ ላይ ይዞ ወንድሜ።
ኧረ በፈጣሪ ስም።
ደግሞ ግን ይስቃል። ምን ሆነህ ነው?
ኧረ ይስቅና እየቀለደ።
እኔ አስደነግጠዋለሁ እላለሁ፣ እሱ ይስቃል። ጠፋብኝ እራሱ እኮ ስድብ ከየት ላምጣው? ፍቅር።
ኧረ በስመ አብ።
ትወና ላይ እንዴት ነው?
እኔ ምንም እኮ አይቼባችሁ ማላውቀው ነገር ታወራላችሁ እንዴ?
ተቀባበልን እኮ ስማ ሁሌ እኔ የማይጉርሽ።
መልካም ልደት።
መልካም ልደት ይሁንልሽ እናቴ። ስንት ዓመትሽ ነው?
ሲጀመር እኮ fun እኮ የሚያደርገው እኮ ምን አጣላችሁ ብዬ ግራ ገባኝ እኮ።
አይዞህ አይዞህ።
ደግሞ ሲጣፍጥ።
ደግሞ ሲጣፍጥ ይላል።
አሁን የልደት ገጠመኝ አለ ማለት ነው።
አይ አሁን ከዚህ በኋላ የልደት ገጠመኝ ትናገራለህ። ኬኬ ተደፍቶ ነበር።
በዛውም በቪዲዮ የተደገፈ።
ግን አንተ ምን ሆነህ ነው የደፋው?
አይቀርም እኮ ተደፍቶ ነበር እማዬ።
እውነቱን ንገረዋ። ምንድን ነው እውነቱን ንገረው።
ምንድን ነው?
አይ ስንመጣ ነው አጋጣሚ ከኋላ አስቀምጠን ሰው አይገባብኝ መሰለኝ ፍሬን ሲይዝ እልም ብሎ ወደቀ፣ ከወንበሩ ላይ ወደቀ እና ግማሹ ትርክክ ብሎ ላዩ ላይ
ሄዶ እዚህ ላይ
ክሬሙ ደግሞ ላዩ ላይ ተጣበቀ።
ከዛ
ከዛ በቃ ይሄን ሀሳብ አሰብ ነው እንደውም።
በስመ አብ፣ እንዲሁም እንዲህ ናችሁ እንኳን ገጠመኝ አግኝታችሁ ወይኔ። ከዛ በፊት ግን ምን ልታደርጉኝ ያሰባ የሆነ ነገርማ ታደርጉኛላችሁ እናንተ።
አይ happy birthday ነው ልንል ነበር። ሌላ ነገር እንኳን አላሰብንም ነበር። ግን
ከዛ prank አደረጋችሁኝ።
እማዬ እስቲ ኬክ ጋግሪለት፣ እስቲ የሚቆርሰው ኬክ ጋግሪለት።
እሺ ጋግሬ ላምጣ አይደል? አይኑን አስጨፈነው ፍቅር።
እሺ እቃው ተነሳስቷል አሁን በቃ ና ና፣ እንዳታይ እንዳታይ። Wow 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 wow!
ለቀልቄ ነው እኔ ይኸውልህ፣ አንዳንዴ ግን ምስኪን ነኝ።
እንዴት?
ዝም ብዬ እጨፈርልሃለሁ። አምሰላም አብረን ሁለተኛ prank አታደርገኝም መቼስ።
ቢላስ እማዬ።
Okay፣ ዳቦ ነው። ምንድን ነው የምትሮጠው?
ቆይ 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 ቆይ፣ አይቻልም አይቻልም አይቻልም።
Prank እናድርጋት።
ምን?
Prank እናድርጋት።
Prank እናድርጋት ከባለቤቴ ጋር ታጣላኝ። ማርዬ።
ወይ።
Prank እናድርጋት እያለ ነው።
ኧረ አልፈልግም።
ነይ እሺ ግቢ።
አልፈልግም። ደሬ ፈልጌ prank የተደረኩት
እግሬን እግሬን ሰብስብ።
ምንድን ነው አቀረብክኝ?
ሰብስብ።
በቃ።
Surprise! ምንድን ነው? ምንድን ነው?
አታልቅስ ወንድሜ አታልቅስ። ቅድምም እኔ እና እሱ እንኳን ስንጣላ አላለቀስክም።
ይሄ ነው መከስ። ይሄ ነው መከስ።
አዎ፣ ያኛው በቃ አጋጣሚ ስለወደቀ።
እንደ እድልህ ደግሞ ምርጡን ኬክ ነው ያመጣንልህ።
ቆንጆ ኬክ ነው።
Happy birthday፣ ቁረስ።
እንኳን ፈረሰ ምናምን ልታስብሉኝ ነው። እንኳን ወደቀ ምናምን።
እንኳን ወደቀ ቅድሙ ልትል ነው።
በጣም ያምራል። ስማ በጣም የሚያምረው።
አይ።
ካሜራው ግን ይታያችኋል? እማ?
አዎ።
ዮብዬ እንኳን ተወለድክ። አሁን መቁረስ ትችላለህ። ለመቁረስ ይመቸዋል ግን ማርዬ?
ይመቸኛል። አሁን እኮ የኔ ፍቃድ እኮ ነው።
ደስ ባለ መስመር ቁረሰው።
አሁን የኔ ፍቃድ ነው። ምንም አሁን እናንተ ተረጋጉ።
እሺ።
ማርዬ ይሄን ነገር እንደ ቆርጦ እየቆረጠ ሊበላ ነው እንዴ?
አይ እንዴ!
እሺ ወንድሜ።
እንዴት ነው ነገሩ? ልደፋው ነው?
እሺ mood ያዝ፣ መብት ነው። ዛሬ ልደት ነው።
ልቁረጥልህ እንደዚህ? እሺ። እንቀሳ።
አሁን እንዳፍተው ቸኮሌቱ።
Thank you፣ በጣም አመሰግናለሁ ሁላችሁ። በጣም ደስ ብሎኛል።
Happy birthday to you, happy birthday to you።
መልካም ልደት እዮባ።
መልካም ልደት ለዩ።
የሆነ ሰው ግን መብራት ጓጉቷል።
መልካም ልደት
በስትክክል እያለ አይደለም።
መልካም ልደት ለዮ። እኔማ happy birthday birthday አልኩ እኮ።
ደስ ይላል። በጣም አመሰግናለሁ ሁላችሁም።
እንኳን ተወለድክ።
እንኳን ተወለድክ።
በጣም አመሰግናለሁ። በጣም እሺ።
ጉረስ እንጂ አንድ።
እስቲ ኢዮብን የዛሬ ዓመት ምን እንጠብቀው?
በጣም
የዛሬ ዓመት ምን ለማድረግ አስበዋል? ምን ቢሆን ቢሳካለት ደስ ይለዋል?
ይህ ዓመት እግዚአብሔር ይመስገን እንዳቀድኩት ያሰብኩት ሁሉ ሙሉ 100% ከእግዚአብሔር ጋር ፈጽሜዋለሁ። ከዚህ በኋላ እቅድ አለኝ። እግዚአብሔር ለሁሉም ይጨመርበት። እንግዲህ ሀሳቤን ሁሉ ነገር እግዚአብሔር መሻቴን ያድርግልኝ እና ያው በጣም አመሰግናለሁ ሁላችሁንም። ቃልዬ አዲስ በጣም አመሰግናለሁ። ከጠዋት ጀምሮ አብራችሁኝ ነበራችሁ። Data ው ላይም ሁሉ ነገር ላይ አብራችሁኝ ተፍተፍስቱ ነበር። እሱ ሳይበቃ ደግሞ ይሄን ሰጣችሁኝ። በጣም አመሰግናለሁ።
አረ ስጦታ ተሰርቶ ተረስቶ ስጦታ ተረስቶ ስጦታ ተረስቶ ስጦታ ተረስቶ ማርዬ፣ ያው ከማርዬ ጋር ተነጋግረን አሁን በቅርብ አጋጣሚ ልብስ ገዝተሃል አይደል? እና ስጠይቀ ነበረ ሱሪና ቲሸርት። ያው ብዙ ልብስ ነው የገዛው። ከዛ ውስጥ ግን ሱሪና ቲሸርቱን almost 2000 ምናምን ብር ነው፣ 2200 ምናምን ብር ነው የሚመጣው። አባዝቼው ዋጋውን ጠይቄ ማለት ነው። ስለዚህ እሱን እኛንን የምንሸፍነው እሺ፣ በ account እናስገባልሃለን።
በ account ክ። ለምን?
እኔ አንድም ሰው ማስቸገር እንደማልፈልግ ታውቃለህ።
አትቅለስለስ፣ በቃ አትቅለስለስ፣ አትቅለስለስ።
አሁን ወደ እህሉ እንሂድ። አዎ።
በቃ።
No፣ እኔ እንድትቸገሩ አልፈልግም እኮ። እንዴት ነው ነገሩ?
የባዬ መልካም ልደት። በነገራችን ላይ መልካም ልደት።
እንደውም አልፈልግም። ኧረ በስመ አብ ጣፍጦታል ማለት ነው የሌለ።
ቻው በላቸው።
በጣም አመሰግናለሁ። በጣም በጣም thank you። እናንተንም በጣም አመሰግናለሁ። እሺ።
ቻው፣ ሰላም
Bye bye።
ጣፍቷል በጣም አንተ በስመ አብ።